መድኃኒዓለም አውጣኝ።
Yeah፣ ይሄ HIV ያለበት የHIV አከፋፋይ ነው እኮ። እኛ እኮ እሱ በጠጣበት አንጠጣም እኮ ታውቂያለሽ። ተጠንቅቀን እኮ ነበር የምንኖረው።
በኢየሱስ ምክር። ለነገሩ እኮ ቲክቶክ ላይ እኮ እንደዛ ይወራ ነበር። የሆነ ጊዜ ታስታውሻለሽ? ይወራ ነበር። እነ ወርቄ ሲያወሩ ነበር።
Of course ወርቄ እኮ እውነቷን ነው የምታወራው። አንዳንዴ እኮ ታውቂያለሽ፣ ማን እንደሚነግራት አላውቅም። እንዴ የሆነች ልጅ ሞታበታለች እዚህ ሀገር እኮ፣ ገነት የሚሏት ልጅ ሞተች እኮ።
ከሱ ተጋብቶባት ነው።
አዎ፣ ከሱ ተጋብቶባት እኮ ነው የሞተችው። በአመቱ ሞተች።
ወይኔ።
Yeah፣ የHIV ምርመራ ስታደርግ HIV ያለብሽ ተባለች ማለት ነው። መድኃኒቱን በስነ ስርዓት አትወስድም ነበረ። ከዛ ሞተች። አሁን ቅርብ ጊዜ ነው የሞተችው ልጅቷ። ምን ሆናችሁ ነው እናንተ?
በኢየሱስ ስም አውጣኝ።
እኔ ሳልፈልግ በግድ ተናገሪ። እኔ ማስነቅልሃለሁ ወንድሜ፣ ትክክለኛው መረጃን እየተናገርኩኝ።
ለዚህ ነዋ ተስፋ የቆረጠው በኛ።
አዎ፣ ለዚህ እኮ ነው ተስፋ የቆረጠው እኮ ማይሰራው ምናምን ነገር። አንደኛ ነገር የጀርመን መንግስት ምንም አይለውም፣ በሽተኛ መሆንን ያውቃል።
መትኩ ታውቂያለሽ?
አዎ።
እንደዚህ አይነት ነገር ያለባቸው ሰዎች መጠጥ አይጠጡ።
አዎ፣ አሁን እኮ እየጠጣ አይደለም፣ አይጠጣም እኮ አሁን እኮ መድኃኒት መውሰድ አለበት።
በጭራሽ አይጠጡም፣ አይጠጡም፣ አይጠጡም። እኔ ያውቃለሁ። እንደዚህ አይነት ነገር ያለባቸው ሰዎች ክፈኝ መጠጥ አይጠጡም። ዶክተር ይከለክላቸዋል።
በሙድ ሱሰኛ አይደለሁም የሚለው እንዳይባነንበት ነው። በጣም ያሳዝናል። ኧረ shame ነው።
ሮዝዬ ሱሰኛ።